ኢትዮጵያ የ2026 የአፍሪካ ንግድ ትምህርት ቤቶች ማህበር ዓመታዊ ጉባኤን እንድታዘጋጅ ተመረጠች። ከተለያዩ የአፍሪካ ሀገራት የተውጣጡ 150 የንግድ ትምህርት ቤቶች የሚሳተፉበትን ኮንፈረንስ ኢትዮጵያ እንድታዘጋጅ የተመረጠችው በክቡር ኮሌጅ ጋባዥነት ነው ተብሏል። ጽዮን ላይኩን ዝርዝር አላት።
ኢትዮጵያ ከተለያዩ የአፍሪካ ሀገራት የተውጣጡ ከ150 በላይ የአፍሪካ የንግድ ትምህርት ቤቶች የሚሳተፉበትን ዓመታዊ ጉባኤ በቀጣይ ዓመት እንድታዘጋጅ ተመርጣለች። የአፍሪካ የንግድ ትምህርት ቤቶች ማህበር ወይንም በእንግሊዝኛ መጠሪያው Association of African Business School በየዓመቱ የሚያካሂደው የንግድ ትምህርት ቤቶች ጉባኤ በ2026 በኢትዮጵያ ሊካሄድ እቅድ እንደተያዘ ጉባኤው በኢትዮጵያ እንዲካሄድ የጋበዘው ክቡር ኮሌጅና የአፍሪካ የንግድ ትምህርት ቤቶች ማህበር እንዲሁም የኢትዮጵያ የግል ከፍተኛ ትምህርት ተቋማት ማህበር ባሳለፍነው ቅዳሜ በጋራ በሰጡት ጋዜጣዊ መግለጫ ላይ አስታውቀዋል። የ African Business School Association ከኢትዮጵያ ብቸኛ አባል የሆነው የክቡር ኮሌጅ ዲንና ፕሬዚዳንት አቶ ደሳለኝ መኩሪያ ኮሌጁ ከ2 ዓመት በፊት የሚጠበቅበትን መስፈርት አሟልቶ ያቀረበው ጥያቄ ከሌሎች ተወዳዳሪዎች የተሻለ ተቀባይነት አግኝቶ የ2026 የማህበሩ ዓመታዊ ጉባኤ በክቡር ኮሌጅ አዘጋጅነት ኢትዮጵያ እንድታካሄድ መመረጧን ተናግረዋል።
ከፍተኛ ትምህርት ተቋማት በጣም ብዙ ስራዎች የተሰሩ ነው። ግን እንደ ሀገር ደግሞ የክህሎት gap እንዳለ በመንግስትም በኩል ተገልጿል። ስለዚህ የምናስተምርበት መንገድ አንደኛ ክህሎትን መሰረት ያደረገ እንዲሆን እንሻለን። ከዛ ባለፈ ከመማር ማስተማር ደግሞ ከአህጉራዊ ሆኖ ከተለያዩ አገራት የሚገኙ expert ባለሙያዎች መጥተው ከኛ ጋር እንዲሰሩ፣ ይህ ደግሞ ከነሱ ጥሩ ልምድ በመውሰድ የትምህርት ጥራቱን ለማሻሻል በማቀድ የ Association of Africa Business School የሚባል ተቋም አባል ነን። ዘንድሮ ደግሞ እንግዲህ ይህን ጎን ለጎን በማስኬድ በኢትዮጵያ ውስጥ እንዲካሄድ ኮንፈረንሱ የዛሬ 2 ዓመት proposal አስገብተን ነበር። እንግዲህ ያ እንድናስገባ ዋናው ምክንያት ያደረገን አሁን ያለው አጠቃላይ የ education reform አለ፣ እየተደረጉ ያሉ ነገሮች እና ከግል ከፍተኛ ትምህርት ተቋማት ደግሞ ሊፈጥሩ የሚችሉትን አዎንታዊ ተጽዕኖ ለማሳደግና ለማሳየት፣ ከዛም ባለፈ ደግሞ ኮንፈረንስ ቱሪዝምን ኢትዮጵያ እንድታገኝ ከማድረግ አንጻር ያስገባነው proposal ከሶስት ሀገራት ጋር ተወዳድሮ ኢትዮጵያ ተመርጣለች።
የአፍሪካን የከፍተኛ ትምህርት ተቋማት የትምህርት መዳረሻ ወደ ማድረግ መቀየርን ዓላማ አድርጎ እንደተመሰረተ የሚገልጸው የአፍሪካ የንግድ ትምህርት ቤቶች ማህበር በቀጣይ ዓመትም የሚያካሂደው ጉባኤ የአፍሪካን ከፍተኛ ትምህርት ቤቶች አቅም የሚያሳድግ እንደሆነም ነው አቶ ደሳለኝ የገለጹት።
እንግዲህ ትልቁ ምንድን ነው፣ በአሁኑ ሰዓት አፍሪካ የትምህርት መዳረሻ አይደለችም። ብዙ ተማሪዎች የከፍተኛ ትምህርት ተቋማት ለመማር Europe፣ አሜሪካ፣ Western country ነው የሚሄዱት። እና እንግዲህ አንዱ ማህበሩ እኛም የወደድነው ምንድን ነው፣ አፍሪካ አንድ የትምህርት መዳረሻ ትሁን የሚል ስራ ነው የሚሰራው ማህበሩና ይህ ማለት ምንድን ነው፣ በአፍሪካ ውስጥ ያሉ የከፍተኛ ትምህርት ተቋማት ለምን እንደ ሌሎች ሀገሮች በቅተው አድገው አፍሪካኖች ለምን ወደ ሌላ ሀገር ይሄዳሉ? ለምን እዚሁ በሀገራቸው አይማሩም? ወይም ደግሞ አፍሪካ ውስጥ ያሉ ሀገራት አንዱ ተመራጭ ቦታ አይሆኑም የሚለው ነው። ስለዚህ ይህም ጉባኤ በዋናነት more የሚያተኩረው የአፍሪካ ትምህርት ስርዓት እንዲያድግ፣ የከፍተኛ ትምህርት ስርዓት እንዲያድግና መዳረሻ እንዲሆን እሱ ላይ ነው እንግዲህ ዋና ትኩረቱ። ስለዚህ ይህ ደግሞ እኛም ለተነሳንበት ግብ እንደ ክቡር ኮሌጅ ይህ ነገር ብዙ እንደ ሀገርም በጣም የሚደገፍ ነው።
የ Association of African Business School ፕሬዚዳንት ሚስ ላና ማህበራቸው ለትርፍ ያልተቋቋመና የአፍሪካን የቢዝነስ ትምህርት ቤቶች አቅም ለማሳደግ የተቋቋመ ነው ያሉ ሲሆን፣ ቀጣዩ ጉባኤ ከአፍሪካን ባሻገር የሌሎች ሀገራት ከፍተኛ ትምህርት ተቋማትን የሚጋብዝ እንደሚሆን የገለጹት። እንዲሁም 176 የግል ከፍተኛና የቴክኒክ ኮሌጆች አባል የሆኑበት የኢትዮጵያ የግል ከፍተኛ ትምህርት ተቋማትና የቴክኒክና ሙያ ማህበር በጉባኤው በአህጉር ደረጃ ከፍተኛ ትስስር ለመፍጠር እንደሚዘጋጅ የማህበሩ ዋና ስራ አስኪያጅ አቶ ተፈራ ገበየው ተናግረዋል።
ይህ ኮንፈረንስ በዋናነት ሁለት አበይት ግቦችን ያሳካል ብለን እናስባለን። አንድ፣ የ private ተቋማት አፍሪካን ብሎ በዓለም አቀፍ ደረጃ ያላቸው image፣ ያላቸው ገጽታ እንዲገነቡ፣ የእርስ በርስ የትውውቅ መድረክ እንዲፈጥሩ ከፍተኛ የሆነ አስተዋጽኦ ያበረክታል ብለን እናምናለን። በቀጣይ education tourism ራሱን የቻለ ትልቅ አስተዋጽኦ ነው የሚያበረክተው። ከዚህ አኳያ ከ150 በላይ በትምህርት ሴክተሩ ላይ participate የሚያደርጉ አካላት እና ሌሎች ተባባሪ የሆኑ አካላት ወደ ኢትዮጵያ በሚመጡበት ጊዜ በቱሪዝም ረገድ ትልቅ አስተዋጽኦ ያበረክታል ብለን ነው የምናምነው።
መርሃ ግብሩ በትብብር ከትምህርት ሚኒስቴር፣ የቱሪዝም ሚኒስቴር፣ የውጭ ጉዳይ ሚኒስቴርና የአዲስ አበባ ከተማ አስተዳደር ጋር ተቀናጅቶ እንደሚካሄድም ነው የተገለጸው።